ሰላም የተከበራችሁና የተወደዳችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? እንኳን በደህና ወደዚህ ቻናል መጣችሁ። ይህ ስለ ጤናችን የምናውቅበትና የምንማማርበት ቻናል ነው። በዛሬው የጤና ቪዲዮአችን ላይ በእርግዝና ወቅት ችላ መባል የሌለባቸው 10 አደገኛ ምልክቶችን እነግራችኋለሁ። እነዚህ ምልክቶች ሲከሰቱ ፈጽሞ ችላ ማለት የለባችሁም። በቶሎውኑ ሕክምና ማድረግ ይጠበቅባችኋል። ስለሆነም ታዲያ በእርግዝና ወቅት የሚከሰቱ አደገኛ ምልክቶችና መንስኤዎቻቸው እንዲሁም ደግሞ ማድረግ ያሉባችሁንም ጥንቃቄዎች በዚህ ቪዲዮ ላይ አያይዘን የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ በመሰረታዊነት ማወቅ ያለባችሁ የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። እርግዝና የተለመዱና ያልተለመዱ ምልክቶች አሉት። አብዛኞቹ የእርግዝና ምልክቶች መደበኛና ጤናማ ናቸው። ነገር ግን ችላ መባል የሌለባቸው አደገኛ የሆኑ ምልክቶችም አሉ። እነዚህ ምልክቶች ችላ ማለት እርግዝና ላይ አደጋዎችን ያስከትላል። ስለሆነም ታዲያ እነዚህ ችላ መባል የሌለባቸው 10 አደገኛ የሆኑ ምልክቶች ምንድናቸው የሚለውን አሁን ቀጥለን እንመልከት። አንደኛውና የመጀመሪያው በእርግዝና ወቅት ችላ መባል የሌለበት ምልክት ከማዕፀን የሚወጣ የደም መፍሰስ ነው። የደም መፍሰስ በእርግዝና ወቅት ከሚፈጠሩ የህመም ምልክቶች ውስጥ አንዱና ዋነኛው ነው። በተለይ በእኛ ሀገር ትኩረት ስለማይሰጠውና በወቅቱ ተገቢው ሕክምና ስለማይደረግለት ለእናቶች ሞት ቁጥር አንድ ምክንያት ነው። ከማዕፀን ውስጥ የሚወጣ የደም መፍሰስ በርካታ መንስኤዎች ያሉት ቢሆንም በተለይ ከ28 ሳምንታት የእርግዝና ጊዜ በፊት የሚከሰት ከሆነ ውርጃ፣ ከማዕፀን ውጪ የሚፈጠር እርግዝና ማለትም ectopic pregnancy እና ከእንግዴ ልጅ ጋር የተያያዙ እጢዎች ማለትም molar pregnancy ከሆኑ መንስኤዎች ጋር ሊያያዝ ይችላል። ይሄ ማለት ከ28 ሳምንታት በፊት የሚከሰት ከሆነ በተለይ ደግሞ ከመጀመሪያው ወር እስከ 4 እና እስከ አምስተኛው ወር አካባቢ የሚከሰት የደም መፍሰስ ከሆነ መንስኤዎቹ ከነዚህ ሁኔታዎችና ችግሮች ጋር የተያያዘ ነው ማለት ነው። ከ28ኛ ሳምንታት እርግዝና ጊዜ በኋላ የሚከሰት የደም መፍሰስ ደግሞ በእንግዴ ልጅ ቀድሞ መላቀቅ ማለትም placental abruption በምንለው የእንግዴ ልጅ ቀድሞ መምጣት placental previa እና አልፎ አልፎም በደም መርጋት ችግር እንዲሁም ደግሞ በማህፀን መተርተር ምክንያት ሊከሰት ይችላል ማለት ነው። ይሄ ደግሞ ከ7 ወር በኋላ የሚከሰት የደም መፍሰስ ከሆነ መንስኤዎቹ ከነዚህ ችግሮች ጋር የተያያዘ ሊሆን ይችላል ማለት ነው። በመሆኑም ታዲያ በየትኛውም ወር ላይ ይከሰት የደም መፍሰስ በእርግዝና ወቅት የሚከሰት ከሆነ ፈጽሞ ችላ ማለት የለባችሁም። በቶሎውኑ ለሐኪም ማሳወቅና ምርመራ ማድረግ ይጠበቅባችኋል ማለት ነው። ሁለተኛው ከፍተኛ የሆነና ቀጣይነት ያለው ራስ ምታት ነው። የአይን ብዥ ማለት፣ መጨለም፣ አንድ ነገር ሁለት ሆኖ መታየትና ከእምብርት በላይ ከመካከለኛው የደረት አጥንት ዝቅ ብሎ የሚሰማ የሆድ ህመም ከእርግዝና ጋር ተያይዞ የሚመጣ አደገኛ የሆነ የደም ግፊት ማለትም የ preeclampsia ምልክት ሊሆን ይችላል። በእርግዝና ጊዜ ራስ ምታትና በላይኛው የሆድ ክፍል የማቃጠል ስሜት የተለመደ ባይሆንም በህመም ማስታገሻ የማይሻል ከሆነ መንስኤው አደገኛ የደም ግፊት ሊሆን ስለሚችል በአፋጣኝ ወደ ጤና ተቋም በመሄድ በጊዜውኑ ምርመራና ሕክምና ማድረግ ያስፈልጋል ማለት ነው። ይሄ ምልክት ደግሞ እንደ አጠቃላይ ስንመለከተው በእርግዝና ወቅት የሚከሰት የደም ግፊት አለ። ይሄም የደም ግፊት preeclampsia ይባላል። ከዚህ የደም ግፊት ጋር የተያያዘ ምልክት ሊሆን ስለሚችል ፈጽሞ ችላ ሳትሉ ሕክምናውንም እንዲሁም ደግሞ ምርመራውን ማድረግ ይጠበቅባችኋል ማለት ነው። ሶስተኛ በእርግዝና ወቅት ችላ ልትሉት የማይገባ ምልክት፣ አደገኛ የሆነ ምልክት የትንፋሽ እጥረት ነው። በጥልቀት መተንፈስ አለመቻል ወይም ደግሞ በምተኙበት ጊዜ የመተንፈስ ችግር ካጋጠማችሁ ይህ የሳምባ ወይም ደግሞ የልብ ችግርን ሊያመለክት ይችላል። የትንፋሽ ማጠር በተጨማሪም በእርግዝና ወቅት የሚፈጠር ከፍተኛ የደም ግፊት ወይም ደግሞ ከ preeclampsia ጋር ሊገናኝ ይችላል። በምተኙበት ጊዜ የትንፋሽ ማጠር ወይም ደግሞ በጥልቀት መተንፈስ ካቃታችሁ ለሐኪማችሁ በቶሎውኑ ማሳወቅ ይጠበቅባችኋል። ለምን ቢባል ይሄም ቢሆን ችላ ልትሉት የማይገባ ምልክት በመሆኑ ነው ማለት ነው። አራተኛ ችላ መባል የሌለበት በእርግዝና ወቅት የሚከሰት ወይም ደግሞ በእርግዝና ወቅት ከተከሰተ ችላ ልትሉት የማይገባ ምልክት የእንሽርት ውሃ መፍሰስ ነው። የእንሽርት ውሃ መፍሰስ በማንኛውም የእርግዝና ጊዜ ሊያጋጥም ይችላል። ውሃ የመሰለ ወይንም ደግሞ ወደ ቢጫነት የተጠጋ ንጹህና ቀጭን ፈሳሽ ከማዕፀን በድንገት ሿ ብሎ የሚፈስ ከሆነ ወይም ደግሞ በቀጣይነት ትንሽ ትንሽ እየፈሰሰ የንጽህና መጠበቂያንና ሰውነትን የሚያረጥብ ከሆነ የእንሽርት ውሃ መፍሰስ ነው። የእንሽርት ውሃ ቀድሞ መፍሰስ በጊዜውኑ ካልታወቀና እንዲሁም ደግሞ ተገቢውን ሕክምናና ክትትል ካልተደረገለት የጽንስ እትብት ቀድሞ መምጣት ማለትም የእትብት መጠምጠም ይሄ cord prolapse እና ኢንፌክሽንን በማምጣት የጽንሱንና የእናቲቱን ሕይወት አደጋ ላይ ሊጥል የሚችል ችግር ነው። በተጨማሪም ደግሞ ጽንሱ ያለቀኑ ቀድሞ እንዲወለድ፣ ሳምባውና ሌሎች የአካል ክፍሎቹ በተገቢው መንገድ እንዳያድጉ ሊያደርግ ይችላል። ለረጅም ጊዜ ሆስፒታል ውስጥ መተኛትና በኦፕሬሽን የመውለድ እድልንም ይጨምራል ማለት ነው። በመሆኑም ይህም ምልክት የሚከሰት ከሆነ፣ በተለይ ከምጥ በፊት የሚከሰት ከሆነ ችላ ሳትሉ ለሐኪማችሁ ማሳወቅ ይጠበቅባችኋል ማለት ነው። አምስተኛ ችላ መባል የሌለበት በእርግዝና ወቅት የሚከሰት ምልክት የምጥ መጀመር ወይም ደግሞ ወደ ታች የመግፋት ስሜት ነው። ይህም በሁለት ምክንያቶች ሊሆን ይችላል። የውሸት ምጥ ይሄ false labor የምንለውና ትክክለኛ የሆነ ምጥ ከሆነ ነው ይህ ምልክት ሊከሰት የሚችለው። ታዲያ ሁለቱን እንዴት እንለያለን የሚለው ደግሞ የሚፈጠር ጥያቄ ነው። በእርግዝና ወራት መጨረሻ አካባቢ ከእምብርት በታች አልፎ አልፎ ቀጣይነት የሌለውና መደበኛ ያልሆነ የተወሰነ ወደታች የመግፋት ስሜት ወይም ደግሞ ቁርጠት ሊሰማችሁ ይችላል። በአብዛኛው ከወገብ ህመም ጋር አያያዝም፣ የማህፀን በር እንዲለሰልስና እንዲከፍትም አያደርግም። ማስታገሻ በመውሰድም በቀላሉ ይጠፋል። ይሄ ከሆነ የውሸት ምጥ ይባላል። በተቃራኒው ደግሞ እውነተኛ ምጥ የምንለው ጠንካራ፣ ቀጣይነት ያለው፣ እየጨመረ የሚሄድና መደበኛ የሆነ የመግፋት ስሜት አለው። እንደዚህ ከሆነ ደግሞ ይህ እውነተኛ ምጥ የምንለው ነው። የወገብ ህመምም ይኖረዋል። በቀላሉ በማስታገሻም የሚጠፋ አይደለም። በሂደት የማህፀን በር እንዲከፍትና እንዲለሰልስ የሚያደርግ የምጥ ምልክት ነው። ይሄ ከሆነ እውነተኛ ምጥ እንላለን ማለት ነው። ስለዚህ ሁለቱም ቢሆን የውሸት ምጥ ይሁን እውነተኛ ምጥም ይሁን እነዚህ ምልክቶች ግን ከተከሰቱባችሁ አሁንም ቢሆን ለሐኪማችሁ ልታሳውቁ ይገባል ማለት ነው። ስድስተኛ የጽንስ እንቅስቃሴ መቀነስ ወይም ደግሞ ከናካቴው መጥፋት ነው። ይሄ በጣም danger የሆነ ምልክት ነው። ፈጽሞ ችላ ልትሉት የማይገባ አደገኛ የሆነ ምልክት ነው። የጽንስ እንቅስቃሴ በመጀመሪያ እርግዝና ከሆነ፣ ይሄ ማለት የመጀመሪያችሁ እርግዝና ከሆነ ከ18 እስከ 20 ሳምንታት ባለው የእርግዝና ጊዜ፣ እንዲሁም ደግሞ በሁለተኛና ከዛ በላይ እርግዝና ላይ ከሆነ ደግሞ ከ16 እስከ 18 ሳምንታት ባሉት የእርግዝና ጊዜያት ውስጥ ለአንዲት ነፍሰ ጡር እናት መሰማት ይጀምራል። ይሄ እንቅስቃሴ እናቶችና የማህፀንና የጽንስ ሕክምና ባለሙያዎች የጽንሱን ጤንነት የሚረዱበትና የሚያውቁበት አንደኛው መንገድ ነው። የጽንስ እንቅስቃሴ ከወትሮ በተለየ ሁኔታ ከቀነሰ ወይንም ደግሞ ከጠፋ የጽንሱ የጤና ሁኔታ አሳሳቢ ደረጃ መድረሱን ጠቋሚ የሆነ በጣም አደገኛ ምልክት ነው። ነገር ግን የእንሽርት ውሃ ከመጠን በላይ መብዛት ወይም ደግሞ ማነስ ካለ እንዲሁም ደግሞ ከመጠን በላይ ውፍረት ያላቸው እናቶች የጽንስ እንቅስቃሴ ጥሩ ቢሆንም ላይሰማቸው ወይም ደግሞ ሊቀንስባቸው ይችላል። በመሆኑም እናንተ ወትሮውኑ ከለመዳችሁት እንቅስቃሴ የሚቀንስ አይነት ከሆነ ይህም ቢሆን ችላ ሳትሉ በቶሎ ለሐኪማችሁ ማሳወቅና ተገቢውን ምርመራ ወይም ደግሞ checkup ማድረግ ይጠበቅባችኋል ማለት ነው። ሰባተኛ በእርግዝና ወቅት ችላ መባል የሌለበት ምልክት ከፍተኛ ማስመለስ ነው። ማቅለሽለሽና ማስመለስ የተለመደና የሚጠበቅ የእርግዝና ምልክት ነው። ነገር ግን ፈሳሽን ማቆየት ካልቻላችሁ እናም ሽንትም የማትሸኑ ከሆነ በቶሎ ለሐኪማችሁ ማሳወቅ ተገቢ ነው። ከፍተኛ ማስመለስ ለድርቀት ስለሚዳርጋችሁ ማለት ነው። ይህም ደግሞ ለልጃችሁና የእናንተንም ጤና በአሉታዊ በሆነ መልኩ ይጎዳል። ስለዚህ ማስመለስ በተለይ ደግሞ ሽንትም የማትሸኑ ከሆነ በምታስመልሱበት ጊዜ ከሰውነታችሁ ውስጥ ፈሳሽ እያጠረ ነው የሚሄደው ወይም ደግሞ ፈሳሽ እያለቀ ነው የሚሄደው። በዚህ ጊዜ ደግሞ ለድርቀት በከፍተኛ ሁኔታ ተጋላጭ ስለምትሆኑ ከፍተኛ ማስመለስ ነው የሚለው። ይሄ ማለት መደበኛ የሆነ ማስመለስ ከሆነ ችግር የለውም። ነገር ግን ፈሳሽም ምግብም የማያቆይ አይነት ማስመለስ ከሆነ ፈጽሞ ችላ ሳትሉ ለሐኪማችሁ ልታሳውቁ ይገባል ማለት ነው። ስምንተኛ በሁሉም የሰውነት ክፍል ላይ የሚኖር ማሳከክ ነው። ይህም ብዙ ጊዜ ሰምታችሁት ወይም ደግሞ ትኩረት ሰጥታችሁ ላይሆን ይችላል። ከሽፍታ ጋር ያልተያያዘ ከባድ ማሳከክ በተለምዶ የ cholestasis የሚባል በእርግዝና መጨረሻ ላይ የሚከሰት የጉበት በሽታ ምልክት ነው። ከፍተኛ የማሳከክ ስሜት ከተሰማችሁ ለሐኪማችሁ ልታሳውቁ ይገባል። ማወቅ ያለባችሁ ነገር በእርግዝና ወቅት የሚከሰት ማሳከክ ጤናማ ሊሆን ይችላል። ምክንያቱም ልጁ እያደገ ሲሄድ ቆዳችሁ ይለጠጣል። ቆዳችሁ ሲለጠጥ ደግሞ ሊደርቅ ይችላል። ይህም ታዲያ እንደ ሆድ፣ ጡትና እንዲሁም ደግሞ ጭን ባሉ ቦታዎች ላይ ማሳከክን ያስከትላል ማለት ነው። ስለዚህ ማሳከክ የተለመደም ሊሆን ይችላል። አንዳንዴም ደግሞ ያልተለመደ ምልክት ሊሆን ይችላል፣ በተለይ ከሽፍታ ጋር ያልተያያዘ ከሆነ። Normally ግን በእርግዝና ወቅት ያው በቆዳችሁ ላይ የተለያዩ ለውጦች ስለሚኖሩ ቆዳችሁ ስለሚለጠጥ፣ በዚህ ጊዜም ደግሞ ድርቀት ስለሚከሰት normally ማሳከክ ሊያጋጥማችሁ ይችላል። ነገር ግን ከምንም አይነት ሽፍታ ጋር ያልተያያዘ ቀጣይነት ያለው ማሳከክ ከሆነ የጉበት ችግር ሊያመለክት ስለሚችል ይሄም ቢሆን ችላ ሳትሉ ለሐኪም ልታሳውቁ ይገባል ማለት ነው። ዘጠነኛ፣ በእርግዝና ወቅት ችላ መባል የሌለበት ምልክት የፊትና የእጅ እብጠት ነው። በእርግዝና ወቅት መላ ሰውነታችሁ በተወሰነ ደረጃ ያብጣል። ነገር ግን ጤናማ መሆኑን ለማወቅ በተለይም ደግሞ በእጅና ፊታችሁ ላይ ትኩረት ማድረግ ይኖርባችኋል። በፊትም በእጅም ላይ ለሚፈጠር እብጠት ትኩረት ልሰጡ ይገባል ማለት ነው። በትንሽ መጠን የሚኖር እብጠት መደበኛ ነው። ነገር ግን እብጠቱ ከባድ ከሆነና የማይቀንስ ከሆነ ምናልባትም የ preeclampsia ምልክት ሊሆን ይችላል። Preeclampsia ቅድም እንዳልነው በእርግዝና ወቅት የሚከሰት የደም ግፊት መጨመር ማለት ነው። ቀደም ብሎ ማወቁ አስፈላጊ ስለሆነ ለሐኪማችሁ ማሳወቅ ይጠበቅባችኋል። በተለይ ደግሞ እብጠት ሲባል በእጅና በፊት ላይ የሚፈጠር እብጠት ከሆነ ችላ ሳትሉ ቶሎውኑ ለሐኪማችሁ ልታሳውቁ ይገባል ማለት ነው። አስረኛና በመጨረሻ የምንመለከተው በእርግዝና ወቅት ፈጽሞ ችላ መባል የሌለበት አደገኛ ምልክት ቋሚ የሆነ የጀርባ ህመም ነው። እርግዝና በራሱ ብዙ ህመሞችን ይዞ ይመጣል። ነገር ግን አልፎ አልፎ የሚከሰቱ ህመሞች መሆን አለባቸው። ስለሆነም ቀጣይነት ያለው የማይተው የጀርባ ህመም እያጋጠማችሁ ከሆነ ለሐኪማችሁ ማሳወቅ ይጠበቅባችኋል። ይህ አይነቱ የጀርባ ህመም የኢንፌክሽን ወይም ደግሞ የጽንስ መጨናገፍ ምልክት ሊሆን ይችላል። ስለዚህ የጀርባ ህመም ለአንዴና ለሁለት የሚከሰት ከሆነ ምንም ማለት አይደለም። Occasional ከሆነ ችግር የለውም። ነገር ግን በተደጋጋሚ የሚከሰት አይነት የጀርባ ህመም ከሆነ ችላ ማለት የለባችሁም። ይሄም ቢሆን ለሐኪማችሁ ማሳወቅ የሚኖርባችሁ የእርግዝና ምልክት ነው ማለት ነው። ስለሆነም ታዲያ አንዲት ነፍሰ ጡር እናት እነዚህን በእርግዝና ወቅት የሚከሰቱ አደገኛ ምልክቶችን ካየች በአስቸኳይ ወደ አቅራቢያዋ ወደሚገኝ የጤና ተቋም በመሄድ ተገቢውን የሕክምና ምርመራ እንዲሁም ደግሞ ክትትል ማድረግ ይጠበቅባታል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope እንደሚጠቅማችሁና ሁላችሁንም እንደሚያስተምር ግምቴ ነው። ቪዲዮ ሁሉም ጋር መዳረስ ስላለበት share እንዲሁም ደግሞ like አድርጉት። ቻናሉም አዲስ ስለሆነ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይነት በርካታ የጤና ትምህርቶችን የምንማማርበት ቻናል ይሆናል ማለት ነው። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።